ወታደራዊ ስነ ምግባር የላቀ የአገር ታዳጊነት ሚና አይነኬና አይተኬ የአገር አቅም ከመሆን ይልቅ በንጹሐን ግድያና ኢስነ ምግባራዊ ድርጊት ጋር በተገናኘ የአፍሪካ ሀገራት የጦር ኃይሎች ለምን ይታማሉ? ደካማ የአሰራርና የቁጥጥር ሁኔታ ዓላማ ቢስ ወታደርን ይፈጥራል። የዕለቱ አብይ ጉዳያችን በጥናት አጣቅሶ የሚያቀርበው ጉዳይ ነው። በሳምንቱ የተከሰተን ክስተት አንስቶ ይህ ነው ከማለት ይልቅ በየጊዜ የሚያጋጥመውን ወታደራዊ እንቅስቃሴዎች ታሳቢ ያደረገ፣ ነገር ግን በደፈናው ወታደራዊ ስነ ምግባር በአፍሪካ የሚሉ ጉዳዮችን በጥቅሉ ለመመልከት ወዷል። በአፍሪካ የአፍሪካ ጦር በኢኮኖሚና ፖለቲካዊ ጉዳዮች ጣልቃ የመግባቱ ነገር በብዛት የሚስተዋል ነው የሚለው ወታደራዊ የሙያ ብቃትን ማጎልበት በአፍሪካ በሚል ርዕስ በሐምሌ 2014 እንደ አውሮፓውያኑ አቆጣጠር የዛሬ 10 ዓመት በኤሲኤስኤስ ባተመው ጥናታዊ ጽሑፍ ላይ በኢሚሌ ኡድራጎ የተዘጋጀው ጥናት ይህንን ይላል። የአፍሪካ ሀገራቱ የጦር ኃይሎች ከአገር ዳር ድንበርና ተያያዥ ጉዳዮች አንዳንዴ ርቀውና ልቀውም ጭምር በፖለቲካና ኢኮኖሚ ላይ ዘው ዘው ብለው እጃቸውን ወደ ሰገባ ደጋግመው የመላካቸው ምክንያት የቅኝ ግዛት ጣጣ ነው ብሎ ይገልጸዋል። ቅኝ ገዢዎቹ በተገዢዎቹ ሀገራት የነበራቸውን መደላደል ለማስቀጠል ህዝቡ እርስ በርሱ እንዲባላ የበላይና የበታች፣ ጨቋኝና ተጨቋኝ በሚል የፈጠሩት የብሔር መበላለጥ ሳቢያ ወታደር በሚሆነው ግለሰብ ላይም ይኸው ስሜት እንዲሰርጽ አድርገዋል። ይህ የብሔር አድሎና ማበላለጥ ከቅኝ ገዢዎቹ መባረር በኋላ በሚዋቀሩት የጦር ኃይሎች ላይ ቀላል የማይባል ጥላን ጥለው አልፈዋል። ከአህጉሪቱ ሀገራት ነጻ መውጣት በኋላ በርካታ መፈንቅለ መንግስቶች በአህጉሪቱ የመስተናገዳቸው፣ በእርስ በርስ ጦርነት ሀገራት የመዘፈቃቸውና የግጭት ማዕከል ለመሆናቸውም ሰበብ ሆኖ የሚጠቀሰው ይኸው በቅኝ ግዛት ወቅት የተርከፈከፈው መርዝ ነው ይላል ይኸው ጥናት። ነገር ግን ይላል ጥናቱ፣ አገራቱ ነጻ ከሆኑ ከ50 ዓመት በኋላም የጦር ኃይሎቹ ኢስነ ምግባራዊ ሁኔታን መላበሳቸውን ምክንያቱ ቅኝ ግዛት ነው ማለት ለጥፋት ማላከኪያ መፈለግ ነው ያሉት አጥኚ፣ ስልጡንና እውነተኛ የጦር ኃይል ለመገንባት መሪዎች ከመጣር ይልቅ ብልሹን አካሄድ አምባገነናዊነታቸውን በዘላቂነት ለማስቀጠልና ህዝብን ጸጥ ረጭ ሰጥ ለጥ አድርጎ ለመግዛት ስለሚፈልጉት የድሮውን ችግር ላይ እያሳበቡና የድሮውን ችግር እያጣቀሱ የቅኝ ግዛት ጊዜውን ጣጣ ወደ ምቾትና ስልጣን መወጣጫ ማድረግን በመምረጣቸው ነው ብለው ግኝታቸውን ያብራራሉ። ስለዚህም አፍሪካዊ ወታደራዊ ቁመና በየአገራቱ ከጸያፍና ዘግናኝ ተግባራት ጋር ተቆራኝቶ ዘልቋል። ወታደሩ ብሔርተኛም ዘረኛም፣ ተበድያለሁ ባይን በደልን ተበቃይ የሚሆንና ለዚህ ደግሞ ፖለቲካውን የሚጠቀምበት ይሆናል። ፖለቲከኞቹም ይህንን አሳልፈው የማይሰጡት ከሰማይ የወረደ ፍርፍር አድርገው ይገለገሉበታል። በዚህ መሀል የአገራቱ ዜጎች ተገፍተው አናት የማይደርሱ፣ ተዝቆ የማያልቅ መከራን የሚጋፈጡ ይሆናሉ። በጎሳና ዘር የተመሰረተው የጦር ኃይልም ሀገር መከላከል ይከብደዋል፣ ህዝባዊ አመኔታን ያጣል፣ ህጋዊነትና የሙያ ብቃቱንም አራክሶ ውጤታማነቱን ይወስነዋል የሚሉት የዚህ ጥናት ባለቤት፣ በእዝ ሰንሰለት ላይ ያሉ ክፍተቶች ደግሞ ለዚህ አይነቱ ችግር አባባሽ ሆነው በዋናነት ከሚጠቀሱ መካከል ናቸው ይላሉ። ለማንኛውም የወታደር ተቋም በቅድሚያ የሚያስፈልገው የስራ የእዝ ትዕዛዝ ነው። የሚመለከተውም ጥሩ የአመራርና ዲስፕሊን እንዲሁም ተጠያቂነትን ነው። እንዳለመታደል ሆኖ ከአፍሪካ የሚወጡት ሪፖርቶች የሚያሳዩት ግራ እጅ ቀኝ እጅ የሚያደርገውን እንደማያውቅ ያክል ይመስላል። በወታደር ፖሊሲና ከስር ባለው ሰራተኛ ያለው በጣም ትንሽ ግንኙነት ነው። እንደ ማሳያም ምሳሌ አድርገው በሰሜን ናይጄሪያ ወታደሮቹ ቦኮ ሀራም ተዋጊዎችን ሲወጉ በሲቪል ማህበረሰቡ ላይ ጥቃቶችን በማድረስ የመከሰሳቸውን ጉዳይ ያጣቅሳል። የበላይ የናይጄሪያ ወታደር መሪዎች እነዚህን ድርጊቶች ማስተባበል አቅቷቸዋል። ምንም እንኳ የከባድ የአገር ውስጥ የደህንነት ስራዎች በአካባቢው ህዝብ ላይ ያለውን ተጽዕኖ አስረጂ ቢሆኑም፣ በአብዛኛው የአፍሪካ ወታደሮች የሚመሩት በተጻፉ ህጎች ነው፣ እንደ የታጠቁ ኃይሎች ሰራተኞች መመሪያዎችና የወታደር ዲሲፕሊን ኮድ አይነት። ሆኖም የወንጀል ድርጊቶች ከግድቡ ውጭ ያሉ በእዝ ሰንሰለትና በዲሲፕሊን ቦርዱ ባሉ ክፍተቶች የተነሳ ሳይቀጡ ወይም ሳይጠየቁ ያልፋሉ። ይህ ወታደሩ በአንዳንድ ሀገሮች ከህግ በላይ ነው የሚል ምልከታን የሚያመጡ ሆነዋል። ይህም የጥፋት ባህልን ሲያበረታታ፣ የወታደሩን ዝናና ክብር ዝቅ በማድረግ በሰራዊቱ መሀል ስርዓት አልበኝነት እንዲሰፍንና በህዝቡም የጎሪጥ እንዲታይ ያበረታታል።
የአፍሪካ ሀገራት ውስጥ በአንዳንዶቹ የወታደሩን አመኔታ ለመጨመርና ጦሩ ለራሱ የኑሮ ምቾት ሲል እንዲንከባከባቸው ብለው ከሲቪሉ የመንግስት ሰራተኛ ይልቅ የላቀ የደሞዝ ተከፋይና የጥቅማጥቅም ተጋሪ ሊያደርጓቸው መሞከራቸውም በዚህ ጥናት አይን ውስጥ የገባ ጉዳይ ነው። ለምሳሌ ኮት ዲቯር። ይህ አድሏዊነት የትም ድረስ ሄዶ አገር አላረጋጋም። ይልቁንም በ1993 እንደ አውሮፓውያን አቆጣጠር ሁፌት ቦዋኜ ሲሞቱ አገሪቱ እልም ወዳለ ግጭት ገባች። አይነኬ ተብሎ የተቀመጠው የአገሪቱ ፖለቲካዊ ጉዳይ ላይ ጣልቃ ያለመግባት ስምምነቱም ተጥሶ የጦር ኃይሉ ዋነኛ የፖለቲካው ተዋናይ ሆኖ አደገኛ ልምምድን ለአገሪቱ አስተዋወቀ። በመጨረሻም ስነ ምግባር ከዴሞክራቲክ የሲቪል ስልጣን በወታደሩ ላይና ወታደሩ ለመንግስት ያለው ወገናዊነት በተጨማሪ ብቁ ወታደራዊ ክህሎት ያለው ኃይል ለመገንባት የስነ ምግባር ባህል በተቋሙ ውስጥ በቅድመ ሁኔታነት የሚቀርብ ነው። በዚህ እሴት ውስጥ የሚካተቱ ችሎታን መሰረት ያደረገ እድገት፣ ወታደሮችና መሪዎቻቸው ለሚፈጽሙ ድርጊት ተጠያቂ መሆንና አድሏዊነት የሌለበት ሰብአዊና ብቃት ያለው የጸጥታ ማስከበር ስራ ተጠባቂ ናቸው። እነዚህ ተቋማት እሴቶቹ ተፈጥሯዊ ሆነው ሁሌም ያሉ አይደሉም። በስልጠናና በትምህርት መሰጠት ያለባቸው ናቸው። ወታደሮች በተለየ የስነ ምግባር ስልጠና መታነጽ አለባቸው። ስነ ስርዓት፣ ህግ፣ ውጊያ ስልት እንደሚማሩት ሁሉ ወታደራዊ ክፍሉ በትልቁ ዴሞክራሲያዊ ማህበረሰብ ውስጥ የሚጫወቱትን ሚና ባገናዘበ መልኩ በስነ ምግባር ሊቀርጻቸው ይገባል። በወታደራዊ ተቋም ባህል የወታደር መርሆ አስፈላጊ ምሰሶ ነው። ለተልእኮ መሳካት ከተገቢው ወታደራዊ ልምምድ በተጓዳኝ ወታደሮች የሀገርን ጥቅም ከራሳቸው የማስቀደም ድፍረትና አቅም እንዲኖራቸው የሚያደርግ የስነ ምግባር መገራት ተጠባቂ ነው። ከክፍያ በላይ ጀግንነት፣ ተገዥነት፣ መስዋዕትነት፣ የሀገርን ሕዝብ ከአደጋ መከላከልና መጠበቅ አጓጊና አነሳሽ ግብአቶቹ ናቸው። ወታደሮች ለሙያቸው ፍቅር ያላቸው መሆን አለባቸው። ከፍተኛ ክህሎት ያለው ወታደር መሆን ማንም ሊሆነው የሚችለው እንዳይደለም ልብ ይሏል። እነዚህ መመሪያና እሴቶች ከፍተኛ ክህሎት ያለው ሰራዊት ለመገንባትና ለማቆየት በጣም አስፈላጊ ናቸው። በፖለቲካ ሂደት ውስጥ ወታደራዊ ጣልቃ ገብነትን ለማስቀረት በአህጉር ደረጃ ትርጉም ያላቸው የማስተካከያ እርምጃዎች ሊወሰዱ የግድ ይላል። ከነዚህ መዋቅሮች ውስጥም የአፍሪካ ህብረት፣ የአፍሪካ የጋራ መከላከልና ጸጥታ ፖሊሲ፣ የአፍሪካ አንድነት ምላሽ ለኢ ህገ መንግስታዊ ለውጦች፣ የደቡብ አፍሪካ የእድገት ማህበረሰብ የስትራቴጂያዊ ማመልከቻ እቅድ ለፖለቲካ መከላከያና ደህንነትና ትብብር፣ የምዕራብ አፍሪካ ሀገሮች ኢኮኖሚ ማህበረሰብ ኢኮዋስ፣ የታጠቁና የደህንነት ኃይሎች የስነ ምግባር መመሪያ። እነዚህ አዝጋሚ ግልጽ የሆኑ አህጉራዊ መርሆች የሚያሳዩት እየደጋገመ የመጣውን የአህጉሩን ወታደራዊ ክህሎት የተላበሰ ተቋም አስፈላጊ የሆነ መምጣቱን አመላካች እንደሆነ ደጋግመው የተናገሩ ናቸው። ይህ አካሄድ ከቃል አልፎ ተግባር ላይ ከዋለ እነዚህ መመሪያዎች ለአፍሪካ እድገት ስር ነቀላዊ ትርጉም ይሰጣቸዋልን ብሎ ይኸው ጥናት ያምናል። ስለዚህም ወታደሩ ፖለቲካዊ ማንነትን ማዳበሩና ፖለቲካውም ወታደራዊ ሰብዕናን ለመላበስ አለመጠየፉ የአፍሪካ ሀገራት ውስጥ ያሉትን ወታደራዊ አካሄዶችና የጦር ኃይሉ ሊመራበት የሚገባውን ሳይንሳዊ አካሄድ አቀላቅሎ የሚና መደበላለቅ፣ የጎራ መቀላቀል ውስጥ ከቶ የአህጉሪቱን ሰዎች ተገዳይ፣ ተሳዳጅ፣ ተፈናቃይና ተጎሳቋይ አድርጓቸው ቀጥሏል። ወታደራዊ ስነ ምግባር የላቀ የአገር ታዳጊነት ሚና አይነኬና አይተኬ የአገር አቅም ከመሆን ይልቅ በንጹሐን ግድያ ኢስነ ምግባራዊ ድርጊት ጋር በተገናኘ የአፍሪካ የጦር ኃይሎች ለምን ይታማሉ? ደካማ የአሰራርና የቁጥጥር ሁኔታ፣ በእዝ ሰንሰለት ውስጥ አለመኖሩ፣ ዓላማ ቢስ ወታደርን መፍጠሩ። ACSS ባተመው ጥናታዊ ጽሑፍ ላይ ወታደራዊ የሙያ ብቃትን ማጎልበት በአፍሪካ በኢሚሌ ኡድራጎ የተዘጋጀው ጥናት ይህንን ይላል። የሳምንቱ አብይ ጉዳይ።